ይሄን የማያውቅ ወንድ ባል አይሆንም። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛለሁ። ብዙ ሴቶች ካገቡ በኋላ ነው ብዙ አይነት ጥያቄ የሚመጣባቸው። አብዛኞቹ ደግሞ ስለ ትዳር የሚያማክሩት ሰው ባለመኖሩ ዘለው ይገቡና የተወሰነ ከተጓዙ በኋላ በባላቸው ደስታ ያጣሉ። ለዚህም ተጠያቂ ወንዶቹ ናቸው የሚሆኑት። አብዛኞቹ ወንዶች የትዳራቸውን ደስታ ለመፍጠር ዳተኛ ናቸው እየተባሉ ይታማሉ። በወንዶቹ በኩል ራሳቸውን ለትዳር ብቁ አድርገው ሲያስቡ መለኪያቸው ቤት አለኝ፣ መኪና አለኝ፣ ጥሩ ስራ አለኝ፣ በቂ ገንዘብ አለኝ ምናምን እያሉ መለኪያ ያወጣሉ። እነዚህ ሁሉ ግን አንድን ወንድ ለትዳር ብቁ አያደርጉትም። እና ምንድነው ብቁ የሚያደርገው የሚለውን ዛሬ አብረን እናያለን። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛለሁ። አንደኛ፣ ጠባቂ ያልሆነ ወንድ ለትዳር ሊሆን አይችልም። ጠባቂ ስንል በዙሪያው ያሉ ሴቶችን ለምሳሌ እናቱን፣ እህቱን፣ የሴት ጓደኞቹን የማይጠብቅ፣ አለኝታነቱን የማይገልጽ ወንድ በየትኛውም አጋጣሚ ከለላ ሊሆን የማይችልን ወንድ የትኛዋም ሴት አትመርጠውም። እናቱ ባዘነች ጊዜ አይዞሽ ካላለ፣ እህቱን ከጥቃት ለመከላከል ከፊቷ ካልቆመ፣ የሴት ጓደኞቹን እንባ በማጽናናት ካላበሰና ብርታት ካልሰጠ ነገ ለሚስቱ ምን ሊሆን ምን ሊያደርግ ይችላል? ከዛሬ አለኝታነቱን አሳይቶ እንድትኮራበት ማድረግ ካልቻለ ነገ የሚመሰረተው ቤተሰብ እንዴት ነው ሊኮራበት የሚችለው? አዎ፣ እንዲህ አይነቱ ወንድ ሊያኮራ አይችልም። ስለዚህ ዛሬ ነው መጀመር እንጂ ቤተሰብ ከመሰረቱ በኋላ እንደዚህ አይነት አባት መሆን አልነበረብኝም፣ ለልጆቼ መሆን አቃተኝ ምናምን እያሉ ማለቃቀስ የትም አያደርስም። መጀመሪያ ላይ ነው ራስ ላይ መስራት። ሚስትህ ባሌ አለልኝ ብላ እንድትመካብህ ማድረግ የምትችለው ከመጀመሪያው ጀምሮ ነው። ትንሽም ነገር ሲገጥማት አይዞሽ ባይነትህን ነው ካንተ የምትፈልገው እንጂ እናት ሰሚማ መጀመሪያ ይሄን ነገር ተይ ስልሽ ነበር ምናምን ምናምን የምትላት ከሆነ እንኳን ልታገባህና አብራህ ልትኖር ቀርቶ ካንተ ጋር መሸሽ ነው የምትፈልገው። አንተ ትከላከልልኛለህ ብላ ስትነግርህ አንተ አትሰሚም ብለህ ካሽቀነጠርካት ማን አለ ከለላ ሊሆናት የሚችል ወንድ? ስማ፣ አይደለም ለሷ ድንገት ተጎድታ መንገድ ላይ ለምታገኛት ሴትም ቢሆን ቀድመህ የእርዳታ እጅህን መዘርጋት ነው ያለብህ። ሴትን ለመርዳት ፈቃዱ የሌለው ወንድ ማንም ሴት እንኳን ለትዳር ለደቂቃም አትመኘው። ሁለተኛ፣ ገዢ ያልሆነ ወንድ ለትዳር መሆን አይችልም። ገዢ ስል ከቁሳቁስ ጋር እንዳታገናኙት። ወንድ ራሱን፣ ቀልቡን፣ በአጠቃላይ ሕይወቱን ገዢ መሆን አለበት። ራስን መግዛት ማለት የሚያደርገውንና ማድረግ የሌለበትን በትክክል የሚያውቅ ማለት ነው። በተቃራኒው መሄድ የማይገባው ቦታ የሚሄድ፣ መገኘት የሌለበት ስፍራ ላይ የሚገኝ፣ ማለት የሌለበትን የሚያወራ፣ የሚዘባርቅ፣ የገዛ ቃሉን መቆጣጠር የማይችል ከሆነ ራሱን መግዛት የማይችል ወንድ መገለጫዎች ናቸው። እዚህ ጋር የአስተዳደግ ሁኔታ ሊነሳ ይችላል። ነገር ግን እንደ በቂ ምክንያት ሊወሰድ አይችልም። አንድ ሰው ለሚኖረው ሕይወት ለማሰብ ብቁ እስከሆነ ድረስ ኃላፊነቱንም ራሱ ነው መውሰድ የሚገባው። ከዚህ በኋላ ማንም ላይ እያሳበብን ራሳችንን ከሌሎች ከእኩዮቻችን ዝቅ እያደረግን ከቀጠልን ስህተቱ የማንም ሳይሆን የራሳችን ነው የሚሆነው። ራሳችንን የመግዛት ስልጣኑ የኛ ብቻ ነው። ከራሳችን አልፈን ያለንበትን አካባቢ የመግዛት ብቃቱ በእጃችን ላይ ያለ በመሆኑ ያንን የገዢነት ብቃት ለማንም አሳልፈን መስጠት አይገባም። ይሄ እያደገ ሄዶ ነው ነገ የምንመሰርተው ቤተሰብ በእኛ ሊመካ ኩራት ሊሰማው የሚችለው። ይህን ገዢነትህን የቀረብካት ሴት መጀመሪያ ላይ ማየት ካልቻለች በአንተ ላይ እምነት ሊኖራት አይችልም።
ይህን እኔ አደርገዋለሁ የሚለውን ሞራልህን ካላየች የትኛዋም ሴት ለትዳር አትፈልግህም። አንዷ እንደ ድንገት ብታገባህ እንኳን አደባባይ ላይ አብራህ የምትታይ ሴት አትሆንም። ስለማትኮራብህ ስላንተ እንዲህ ነው ብላ አታወራም። ባጭሩ ድብቅ የጓዳ ባል ነው የምትሆነው። ስለዚህ ያለህበትን ቦታ መካከሉን፣ center ኡን የምትቆጣጠር ወንድ ሁን። ያኔ ሴቶች ሁሉ ሊያመልጠኝ አይገባም እያሉ ይሻሙብሃል። ሶስተኛ፣ መስጠት የማይችል ወንድ ለትዳር አይሆንም። መስጠት ከራስ ነው የሚጀምረው። ለራስ ደስታ፣ ሰላም፣ ፍቅርና ማንኛውንም ያለውንም ነገር መስጠት አለመቻል አደገኛ ነው። ለሚስቱ ደስታን መስጠት ካልቻለ እንዴት ነው ባል መሆን የሚችለው? እንዴት ነው የቤቱ ወንድ ነኝ ሊል የሚችለው? ቀኝ እጁን የሰበሰበ ወንድ እንዴት የቤቱን ሰላም ማስጠበቅ ይችላል? ለራሱም ቢሆን ንፉግ የሆነ ሰው በስራም ሆነ በተለያዩ ግንኙነቶቹ ደስታ የራቀው ነው የሚሆነው። ደስታ መጀመሪያ ለራስ ነው የሚሰጠው። ለራስ መስጠት ያልቻለ ለማንስ ሊሰጥ ይችላል? ብቻውን ሆኖ የሌለውን ደስታ ፍቅረኛ በመያዝ ወይም ሚስት በማግባት ደስታ መፈለግ ትልቅ ስህተት ነው፣ አይሳካም። አንተ ጋር ደስታ ከሌለ ከማንም ልትቀበለው አትችልም። መጀመሪያ የራስህን ደስታ ፍጠር። ሚስት የምታገባው አንተ ጋር ያለውን ፍቅር፣ ሰላምና ደስታ ልትሰጣት ነው። አንተ በሰጣት ደስታ ስትፈነጥዝ፣ ስትረካ ስታያት የደስታ ምንጩ አንተ በመሆንህ የምታገኘው ደስታ የእሷን እጥፍ ነው የሚሆነው። ፍቅርህን ያለ ስስት ግለጽላት። ለዚህ ምንም ምክንያት አትፈልግ። ግቡ የእሷን ደስታ ማየት ብቻ ይሁን። ያኔ እንዳልኩህ ያንተ ደስታ ከእሷ በእጥፍ ይበልጥ ሆኖ ታገኘዋለህ። ጠዋት ከቤት ከመውጣትህ በፊት የሚስትህን ፊት እይ። መልኳ እየጠቋቆረ አንዳንድ ነገር እየወጣባት ከሆነ አንተ ልትሆን ትችላለህ ምክንያቱ። እና ዘወትር ውስጥህን እይ። ሴቶች ያለውን ሁሉ የሚሰጥ ወንድ ይፈልጋሉ። ለሚስትህ ቸርና ሰጪ መሆን የማትችል ከሆነ ትዳርን እንዳታስበው፣ ተመራጭ ወንድም አይደለህምና። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛለሁ። አራተኛ፣ ማበልጸግ የማይችል ወንድ እጁ ላይ ያለውን ዕውቀት፣ ሐሳብ፣ ገንዘብና በእጁ የሚገኘውን ማንኛውንም ነገር ከፍ ማድረግ የማይችል ወንድ በጭራሽ ለትዳር መሆን አይችልም። ሴቶች እንኳን አንተ ያለህን ነገር ቀርቶ የራሳቸውንም ሐሳብና ምኞት ተቀብለህ ከፍ በማድረግ ሕይወት እንድትዘራበት ይፈልጋሉ። እንዲህ ማድረግ እፈልጋለሁ፣ እንዲህ አይነት ሴት መሆን እፈልጋለሁ ሲሉ በራሳቸው ብቻ ሊያደርጉት የሚፈልጉትን ሐሳብ አይደለም እየገለጹ ያሉት። ካንተ የሚፈልጉት ነገር እንዳለም ነው እየነገሩ ያሉት። ስለዚህ ሰምተህ ዝም ከሆነ የምትለው በጊዜ ሂደት ራስህን ብቻህን ሆነህ ታገኘዋለህ። ሐሳብና ህልሟን ፍላጎትና እቅዷን ከማያበለጽግ ሰው ጋር ምን ልትሰራ ትኖራለች? እጅህ ላይ ያለውን ዘር ጥሩ መሬት ላይ ዘርተህ ፍሬውን ካላሳየሃት እንዲሁ በሐሳብ ብቻ ሚስት አግብተህ ቤተሰብ እመሰርታለሁ ብለህ አታስብ። ያለህን ነገር ለማብዛት ከሰነፍክ ትዳር በጭራሽ አይሳካልህም። የትኛዋም ሴት አትመርጥህም። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛለሁ። አምስተኛ፣ ዓላማ ወይም ራዕይ የሌለው ወንድ የትኛዋም ሴት አትፈልገውም። ሰው ዓላማ ከሌለው ምንድን ነው የሚያስበው? አይደለም ጋብቻ ከሴት ጋር ቆሞ ሊያወራ የሚያስችል አስተሳሰብ ከየት ይመጣል? ሩቅ ማየት የማይችል ወንድ፣ ባለበት የቆመ ወንድ ምን አጋዥ፣ ምን የሆነች አጋር ታስፈልገዋለች? አዳዲስ ሐሳብ መፍጠርና መዳረሻውን መለየት ያልቻለን ወንድ የምትቀርብ ሴት የት ልታደርሰውስ ትችላለች? አንዳንድ ታጋይ የሆኑ ሴቶች አሉ።
የወንዱ መፍዘዝ ካለበት አስተሳሰብ ንቅንቅ አልል ሲላቸው በራሳቸው ጊዜ ነገሮችን ለመቀየር ይነሳሉ። በዚህም ያለ ወንዱ እርዳታ ኑሯቸውን፣ ቤታቸውን ቀጥ አድርገው መምራት ይጀምራሉ። ይሄኔ ነው ወንዱ የሚነቃው። ነገሮች ያለ እርሱ ልክ እየሆኑ መሆናቸው የሚያበግ ነው። ያኔ ነቀፋ ይጀምራል። በባዶ ሜዳ ዘራፍ ማለት ያምረዋል። አባወራነቱን በድድብና ለማስመለስ ላደረገችው በጎ ነገር አድናቆት ቢሰጥ ራሱን ማጋለጥ ስለሚሆንበት በስድብና በማጥላላት ራሱን busy ያደርጋል። ብዙ ነገር ሊለውጥበት የሚችለውን አስተሳሰቡን ምንም ዓላማ ሳያሸክመው ቀርቶ በደነዘዘ የሴቷን ንቁነት አብሮ ሊያደበዝዝባት ይጥራል። ሴቶች ወንድ የሚያስበውን የሚያቅደውን ትልቅ ነገር ማወቅና ለዛ ትልቅ ነገር ስትለፋና ስትጥር ማየት ይፈልጋሉ። ቁልጭ ብሎ የሚታይ ርዕይ ወይም ዓላማ ከሌለህ መግቢያዬ ላይ እንዳልኩት እንኳን ለትዳር ከሴት ጋር ቆሞ ለማውራትም ብቁ አትሆንም። የዛሬን በዚህ አበቃው። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።